ሰላም ጤና ይስጥልኝ ውድ ደቡብ ሜሪ ተከታታዮች፣ ዛሬ ገዳይና ተላላፊ ያልሆኑ በሽታዎችን የሚያመጣው ምንድን ነው በሚል ርዕስ እንማማራለን። እነዚህ non-communicable የሆኑ disease ኦች እንመለከታለን ማለት ነው። ዛሬ አንድ ወሳኝ ጥያቄ እናመራለን። በዓለም ዙሪያ ያሉ አብዛኞቹ ስር የሰደዱ በሽታዎች በእውነት መንስኤው ምንድን ነው? የዓለም ጤና ድርጅት የሚስማማበትና የዓለም ጤና ባለሙያዎችን ጨምሮ በማስረጃ ላይ የተመሰረተ የሕክምናን እየተከተለን እንማማራለን። ስር የሰደደ በሽታዎች ጀርባ ያሉትን ትክክለኛ መንስኤዎችና ራሱን ለመጠበቅም ማድረግ አለበት ብሎ እናያለን። ደቡብ ነው ውስብስብ የሕክምና ርዕሶችን ወደ ተግባራዊ ምክር የምንከፋፍልበት፣ እኔ እንደተለመደው ስለ ጤናችሁ አዘጋጅ ሐኪም ደቡብ ነኝ። ከሁሉ በፊት እንደተለመደው ደቡብ ሜድን subscribe፣ share በማድረግ ለወዳጅ ለጓደኛ አካፍሉልን እንላለን። ስንቀጥል ቁጥር 1 ላይ የምናገኘው ስር የሰደዱ በሽታዎች ምንድን ናቸው ከሚለው እንነሳ። ትርጉም ከመስጠት ስንነሳ ስር የሰደዱ በሽታዎች ወይም ደግሞ non-communicable disease በመባል የሚታወቁት ረጅም ጊዜ የሚቆዩ የጤና ሁኔታዎችን የሚያመላክት የማያቋርጥ እንክብካቤን የሚያስፈልግ ናቸው። እነዚህም ዋና ዋናዎቹ የልብ ህመም፣ ካንሰር፣ ስር የሰደደ የመተንፈሻ አካላት ህመም፣ የስኳር በሽታን ያካትታል። በአንድ ላይ በየዓመቱ በ40 ሚሊዮን በላይ የሚሆኑትን ሰዎች ለሞትና ለአካል ጉዳት ይዳርጋሉ። በተለይም ከዚህ ውስጥ ከ70 በላይ የሚሆኑት የዓለማችን ሞት መንስኤዎቹ እነዚህ ስር የሰደዱ በሽታዎች ወይንም ደግሞ non-communicable disease ናቸው ማለት። ገዳይ ግን ተላላፊ ያልሆኑ በሽታዎች። ቁጥር 2 ላይ ደግሞ ስናይ በጣም ገዳይ ከሆኑት ወይም ደግሞ non-communicable disease ከሆኑት ውስጥ በጣም የሚታወቁትና በጣም ስር ከሰደዱት ውስጥ ስር በሰደዱት መካከል ትልቁ ገዳይ የሚከተሉ ናቸው። የመጀመሪያው cardiovascular ውስጥ ወይም ደግሞ የልብ ድካም ወይም ደግሞ ስትሮክ በ2011 እስከ 2011 እስከ 2024 ባለው ውስጥ 19 ሚሊዮን የሚጠጉ ሰዎችን በዚህ ህይወታቸው አልፏል። በሁለተኛ ደረጃ ላይ የሚጠቀሰው ደግሞ ካንሰር ነው። ካንሰር ወደ 10 ሚሊዮን የሚጠጉትን የሞት መንስኤ ሆኗል። የተለያዩ ካንሰሮች ይኖራሉ፣ ከጡት ጀምሮ እስከ ovarian cancer ድረስ። በወንዶች ላይ ደግሞ ፕሮስቴት እንዲሁም ደግሞ colonic cancer ልንጠቅስ እንችላለን። በሶስተኛ ደረጃ ደግሞ ስር የሰደደ የመተንፈሻ አካላት በሽታዎች ናቸው። እነዚህ ደግሞ የሞት ምጣኔያቸውን ስናይ ወደ 4 ሚሊዮን የሚጠጉ ሰዎችን ለሞት ዳርጓል በዓለም ጤና ድርጅት መሰረት ከሆነ። እንዲሁም ደግሞ በአራተኛ ደረጃ የስኳር በሽታዎችና ውስብስብ ህመሞች፣ እነዚህ ደግሞ ወደ 2 ሚሊዮን ለሚሆኑ ሰዎች የሞት መንስኤ ሆነዋል። ስኳር እንግዲህ የሌለበት የዓለማችን ክፍል የለም፣ የማያጠቃው ዝርያ የለም፣ የማያጠቃው የእድሜ ክልልም የለም። በሶስተኛ ደረጃ ደግሞ ስር የሰደደ በሽታዎች ወይም ደግሞ non communicable disease የሚያመጣው መንስኤዎቹ ምንድን ናቸው የሚለውን በዓለም ጤና ድርጅት መሰረት ከሆነ አብዛኞቹ የ non communicable disease ስሮች በአራት ዋና ዋናዎች ሊከሰቱ ይችላሉ። ወይም ደግሞ ባህሪያቸውና ዋናዎቹ መንስኤዎቹን ስናይ የመጀመሪያው አምጪው ትንባሆ መጠቀም፣ ይህም ማጨስ ወይም ደግሞ ከሚያጨሱ ሰዎች ጋር መሆን። በሁለተኛ ደረጃ ላይ ቁጥር 2 ላይ ደግሞ የምናገኘው ጤናማ ያልሆነ አመጋገብ፣ ይህም የበዛ ጨው፣ የበዛ ስኳር፣ የበዛ እንዲሁም ደግሞ በፋብሪካዎች ታሽጎ የሚሸጡ ምግቦች። በሶስተኛ ደረጃ ደግሞ አካላዊ እንቅስቃሴ አልባነት ወይም ደግሞ የአካል ብቃት እንቅስቃሴ አለመኖር። ብዙዎቻችን የአካል እንቅስቃሴ ስለማናደርግ ለ non communicable ወይም ደግሞ ተላላፊ ላልሆኑ ህመሞች እንዳረጋለን ማለት ነው። በአራተኛ ደረጃ ደግሞ ጎጂ አልኮል አጠቃቀም፣ ይህም የበዛ አልኮል አጠቃቀም ጉበታችን ጨምሮ ለጉበት ካንሰር ሊዳርገን ይችላል፣ አንዱ መንስኤ ነው ማለት ነው። እነዚህ ልማዶች እንደ ከፍተኛ የደም ግፊት፣ ከመጠን ያለፈ ውፍረት፣ የደም ግሉኮስ እና ከፍተኛ ለኮሌስትሮል ያሉ ከ metabolic ጋር የተያያዙ ስር የሰደዱ በሽታዎች ያመራሉ፣ ያስከትላሉ። በአራተኛ ደረጃ ደግሞ ጸጥ ያሉ አሽከርካሪዎች ደግሞ ጸጥ ያለ አካባቢ ወይም ደግሞ ለአደጋ የሚዳርጉት የ metabolic አደጋዎችን ደግሞ እንመልከት። እነዚህ ደግሞ ከግል ልማዶች ጋር የሚያያዙ ናቸው። እንግዲህ ከግል ልማዶች ባሻገር በአካባቢዎች ሁኔታ ለካንሰሮች፣ ለተለያዩ የአየር ብክለቶች ልንዳረግ እንችላለን። እነዚህ ለ non communicable disease በተለይም ለ lung cancer ወይም ደግሞ ለመተንፈሻ አካላት ካንሰር ሊዳርገን ይችላል የአካባቢ ብክለት። እነዚህ ጸጥ ያሉ አሽከርካሪዎች ደግሞ የአካባቢ metabolic አደጋ በመባል ይታወቃሉ። በአራተኛ ደረጃ ላይ እንጠቅሰው ማለት ነው። እነዚህ የአየር ብክለት በአመት ወደ 6.7 ሚሊዮን የሚጠጉ ሰዎች ይሞታሉ። በዚህ ምክንያት አብዛኞቹ በልብና በሳምባ በሽታዎች ምክንያት ማለት ነው። ከፍተኛ የደም ግፊት ከዓለም ሕዝብ ሩብ ያህሉን የሚያጠቃ ነው። ይህም ትልቁ የአካባቢ ብክለት ጋር ተያይዞ እንዲሁም ደግሞ ከአመጋገብ ጋር ተያይዞ የሚመጣ፣ ከአኗኗር ዘይቤ ጋር ተከትሎ የሚመጣ ነው። ይህም ለልብ ህመም፣ ለስትሮክ ከፍተኛ አስተዋጽኦ ያደርጋል ማለት ነው። በአምስተኛ ደረጃ ደግሞ ከጂኖች በላይ ደግሞ የአኗኗር ዘይቤ ወሳኝ ነው። ከሰውነታችን ጂኖች ይልቅ የአኗኗራችን ዘይቤ ወሳኝ ነው። ይህም በዩናይትድ ኪንግደም ውስጥ ከግማሽ ሚሊዮን የሚጠጉ ሰዎች እንዲሁም ደግሞ በ Sub-Saharan በዚህ ሊጠቀሱ ይችላሉ። መረጃ እንደሚጠቁሙ ከሆነ በብዛት የአደጉ ሀገሮችን መረጃዎች እዚህ ላይ መጥቀስ የሚቻለው ምክንያቱም አፍሪካን እንዲሁም ደግሞ East Africa ን ለማጥናት በጣም አስቸጋሪ ስለሆነ ወይም ደግሞ data ዎቹ በብዛት ስለማይገኙ፣ data ዎች በብዛት ግልጽ ሆኖ ስለማይወጡ ማለት ነው። ምክንያቱም ጤና ጥበቃዎቻቸው በግልጽ የሆነ መረጃን ስለማይሰጡ ነው እንደዚህ በብዛት የአደጉ ሀገሮችን መረጃዎች ምንጠቅሰው ማለት ነው። በተለይ የዩናይትድ ኪንግደም ውስጥ ከግማሽ ሚሊዮን የሚጠጉ ሰዎች እንደሚጠቁመው እንደሚያሳዩ ከሆነ የአካባቢና የአኗኗር ዘይቤ ጋር ተያይዞ ለትላልቅ በሽታዎች 17% ተጋላጭነት እንደሆኑ ያሳያል። ይህም 2% ብቻ ነው ማለት ነው የማይቀር። ያ ማለት እንደ ኃይለኛ የስር የሰደደ በሽታዎች ለመከላከል non communicable disease የሆኑት የዕለት ተዕለት ዋና ተጋላጭ ያደርጋቸዋል። ምንድነው ከተባለ የአካባቢ ብክለት፣ የአመጋገብ ስርዓት እንዲሁም ደግሞ የምንጠቀማቸው ካሎሪዎች የበዛ ስለሆነ ባደጉ ሀገሮች ላይ በጣም ይበዛል ማለት ነው። በስድስተኛ ደረጃ ደግሞ ለመከላከል ምን መስራት አለ፣ ምን መደረግ ይገባል፣ መከላከያው ምን ይመስላል ሲባል ታዲያ ምን አድርግ ሲባል የትንባሆን ሙሉ በሙሉ ማቆም፣ ጤናማ አመጋገብን መለማመድ፣ ፍራፍሬዎችን፣ አትክልቶችን፣ ሙሉ ጥራጥሬዎችን፣ ጤናማ ቅባቶችን እንዲሁም ደግሞ ፕሮቲኖችን መጠቀም ይኖርብናል ማለት ጤናማ ፕሮቲኖች፣ እንዲሁም ደግሞ በአካል እንቅስቃሴ ማድረግ፣ ንቁ የአካል እንቅስቃሴ ማድረግ፣ ቢያንስ በትንሹ የእግር እርምጃን በየዕለቱ ማድረግ የአንዱ habit ኣችን ወይም ደግሞ አንዱ የዕለት ተዕለት እንቅስቃሴያችን በማድረግ መከላከል እንችላለን ማለት ነው። እንዲሁም ደግሞ ጎጂ የአልኮል መጠጥን ማቆም፣ እንዲሁም ደግሞ የደም ግፊትን በየዕለት ጊዜው መከታተል፣ የደም ስኳርን መቆጣጠር፣ በተለይ ደግሞ መደበኛ የጤና ምርመሮችን በየዓመቱ በየስድስት ወሩ ማድረግ፣ ይህም 45% ሊቀንስ ይችላል። ራሳችን ጤና መንከባከብ ማለት ነው። እንግዲህ እነዚህ ድርጊቶች አንድ ላይ ሲደመሩ ጤናማ እንዲሁም ደግሞ non communicable disease ለመከላከል በጣም ወሳኞች ናቸው ማለት ነው። በሰባተኛ ደረጃ ደግሞ ለምንድን ነው ይህ ገዳይ በኢትዮጵያኖች ላይ ደግሞ ምን ሊመስል ይችላል ሲባል በኢትዮጵያን ስር የሰደዱ በሽታዎች 39% የሞት ምጣኔን ያሳያል ወይም ደግሞ 39% የሞት ምጣኔን ይሸፍናል። ምናልባት በገጠሩ የሀገራችን ክፍሎች በስኳርና በግፊት የሚሞቱ ሰዎች ስለማይታወቅ ማለት ነው። ይህም የአኗኗር ዘይቤ እንዲሁም ደግሞ ከበሽታዎች በፍጥነት የሚዳርገን የአየር ብክለት እንዲሁም ደግሞ የግንዛቤ እጥረት እንዲሁም ደግሞ ቅድመ ምርመራ አለመኖር እንዲሁም ጤናችን አለመከታተል ለዚህ መንስኤ ሊሆን ይችላል ማለት ነው። በሙሚር መልካም ጊዜ፣ መልካም ቆይታ፣ ራሳችሁን ጠብቁ እንላለን። እናመሰግናለን። መልካም ቆይታ።